ሰላም ሰላም፣ በዓለም ዙሪያ ያላችሁ ቅዱሳን ወንድሞቼ እና እህቶቼ እንደምን አላችሁ? እንዲሁም ሙስሊም ወንድሞቼ እና እህቶቼ ሰላም ለእናንተ ይሁን ብያለሁ። ዛሬ በእስልምና አስተምሮ ውስጥ እንግዲህ መጽሐፍቶች አሏቸው። ቁርአን አንደኛው መጽሐፍታቸው ነው። ሁለተኛው ሀዲሶች ናቸው። ሶስተኛው ተፍሲሮች ናቸው። አራተኛው ሲራዎች ናቸው። እነዚህ እስላማዊ ማስረጃዎች ናቸው። እስላማዊ መጽሐፍቶች ናቸው። ከነዚህ መጽሐፍት መካከል ቸውን በአራት መንገድ ይከፍሉታል። አንደኛው authenticated የሆነ ወይም ሰሂህ የሚሉት ሙሉ በሙሉ ተቀባይነት ያለው ሀዲስ ሲሆን፣ ሁለተኛው ሀዲስ ደግሞ ሐሰን ይባላል። ጥሩ የሆነ፣ ልክ በጣም authenticated አይደለም፣ በጣም ተቀባይነት ያለው አይደለም፣ ተቀባይነት ሁለተኛ ደረጃ የሆነ ነው። ሶስተኛው ደግሞ ዶኢፍ ሀዲስ ይላሉ። ዶኢፍ ማለት ደግሞ ደካማ ማለት ነው። የሀዲስ ሰንሰለቱ ደካማ ነው፣ ለመቀበልም ያስቸግራቸዋል። በአብዛኛው ጊዜ ደካማ ሀዲስ አንቀበልም ይላሉ። አራተኛው ደግሞ መውዱዕ የሚባል ወይም ደግሞ የተፈበረከ የፈጠራ ውጤት ብለው የሚጠቅሷቸው ሀዲሶች አሉ። እነዚህ ሀዲሶች የሙስሊም መዛግብቶች ናቸው። ግን አራት አቅጣጫ ያስይዟቸዋል። መጽሐፍ ቅዱስን መጥተው ግን ምን ይላል? መጽሐፍ ቅዱስ የተበረዘ ነው ይላሉ። የእነሱም እኮ የተበረዘ ነው አይደለ? እንደ በእነሱ አነጋገር authenticated የሆነ ተቀባይነት ያለው አለ፣ ተቀባይነቱ ደካማ ይሆናል፣ ተቀባይነቱ ደግሞ ጥሩ ይሆናል። አራተኛው ደግሞ የተፈበረከ ይላሉ። እንግዲህ የተፈበረከ መጽሐፍ መጽሐፋቸው ውስጥ አለ ማለት ነው። በጣም የሚገርመው ነገር ግን የእነሱ መጽሐፍ ተጠብቆ እንደቆየ ለማስረዳት ይሞክራሉ። በጣም በሚያሳዝን ሁኔታ ግን መጽሐፋቸው የተጠበቀ አይደለም። እንደምታዩት እነሱ የሚቀበሉትም የማይቀበሉትም ለመቀበል የሚያስቸግራቸው መሀል ላይ የሚሆኑበትን ጉዳይ አለ ማለት ነው። ይህን ተከትለው ነው እንግዲህ የጠራ እምነት እንከተላለን የሚሉት ማለት ነው። እኛ መጽሐፍታችን እንዳልተበረዘ እናምናለን። እነሱ ግን መጽሐፍታቸው እንደተበረዘ ያምናሉ። ዶኢፍ የሆነ ሀዲስ እንዳለ፣ መውዱዕ የሆነ ወይም ደግሞ የተፈበረከ ሀዲስ እንዳለ ያምናሉ። ከዛ ደግሞ ተቀባይነቱ ሁለተኛ ደረጃ የሆነ እንዳለም ያምናሉ። ከዛ authenticated የሆነ ተቀባይነትም ያለው እንዳለ ያምናሉ። ስለዚህ እነሱ ናቸው መጽሐፍታቸው ችግር ያለበት መጽሐፍት እንደሆነ የሚያምኑት ማለት ነው። Okay፣ ዛሬ ማሳያችሁ ግን ከሀዲስ authenticated ነው ብለው ተቀባይነት ያለው ነው ብለው ከሚናገሩት መጽሐፍታቸው የሚጋጭ ሀሳብ ላሳያችሁ። ከቁርአን ቀጣይ ስህተት የሌለበት መጽሐፍ ብለው የሚታሰበው ሰሂህ ቡሃሪ ነው። ሰሂህ ቡሃሪ ሰሂህ ወይም ደግሞ authenticated ወይም ተቀባይነቱ ከፍተኛ የሆኑ ሀዲሶች ስብስብ ነው ብለው ነው የሚያምኑት። በዚህ መጽሐፍት ውስጥ የሚጋጩ ሀሳቦችን ላሳያችሁ። እነዚህ ታሪኮች የሚናገሩት ሰለሞን አንድ ቀን ከሴቶች ጋር አድራለሁ፣ ልጆች ይወልዱልኛል፣ ባላህ መንገድ የሚዋጉ ይሆናሉ ብሎ የተናገረባቸው ታሪኮች የተቀመጡበት ነው። የመጀመሪያው ሀዲስ እንግዲህ ነቢዩ ሰለሞን ይላሉ፣ የንጉሥ ሰለሞንን ለማለት ነው። እንግዲህ ንጉሥ ሰለሞን አንድ ቀን እንደዚህ አለ፣ በአንድ ቀን ሌሊት ከ100 ሴቶች ጋር እየዞርኩ አድራለሁ፣ እንግዲህ ወንዶች ይወልዱልኛል፣ ባላህ መንገድ ይዋጋሉ ብሎ አሰበ። ስለዚህ መቶዎቹም ጋር እየዞረ በአንድ ቀን 100 ሴት ጋር አደረ ማለት ነው። ይህ አሁን ለምሳሌ ለአእምሮ የማይመች ትክክልም ያልሆነ መረጃው ራሱ ስህተት ያለበት መሆኑን የምታውቁት በአንድ ቀን ሌሊት ሰው እንዴት ከ100 ሴት ጋር ወሲብ ያደርጋል? በጣም የሚገርም ነው። ስለዚህ አደርጋለሁ ከዛ ልጆች ይወልዱልኛል ብሎ አሰበ። ሌሊት ሙሉ 100 ሴቶች ጋር ሲዞር አደረ። ኢንሻአላህ አላህ ቢፈቅድ ስላላለ ግን አልወለዱም ነበር። አንዷ ብቻ ነው የወለደችው። አንዷ ልጅም የወለደችው ግማሽ ሰው ነው። A half person ነው የሚባለው። ግማሽ ሰው ወለደች ይላል። ግማሹ ምን እንደሆነ አላውቅም። ግማሹ ሰው ግማሹ ምን እንደሆነ የምናውቀው ነገር የለም። ግማሽ ሰው እንደወለደች ይናገራል። የአላህን ፍቃድ ስላልጠየቀ ማለት ነው። ይሄ ያለው ሰሂህ አልቡሃሪ 5242 ላይ ነው። ከስንት ሴቶች ጋር አደረ ይላል? ከ100 ሴቶች ጋር። ሁለተኛው ሀዲስ ያለው ደግሞ ሰሂህ አልቡሃሪ 6639 ነው። እዚህ ሀዲስ ላይ ደግሞ ከ90 ሴቶች ጋር አድራለሁ ብሎ እንደተመኘና ከሁሉም ጋር እንደተኛ ግን አላህ ቢፈቅድ ስላላለ ኢንሻአላህ ስላላለ ግማሽ ልጅ አንዷ ወለደችለት፣ ሌሎቹ ግን መውለድ አልቻሉም ማለት ነው። አሁን እዚህ ሀዲስ ላይ እንግዲህ ሰሂህ ቡሃሪ ላይ ነው። ስንት ሰው ጋር ተኛለሁ ነው ያለው? 90 ሰው ጋር፣ ሴቶች ጋር ማለት 90 ሴቶች ጋር እተኛለሁ አለ። የትኛው ነው ትክክሉ? ይሄ ብቻ ሳይሆን ሶስተኛም ሀዲስ አለ። ይሄም ሰሂህ አልቡሃሪ 3424 ላይ ነው ያለው። እንግዲህ ነቢዩ ሰለሞን ከ70 ሴቶች ጋር ዛሬ አድራለሁ አለ። ከዛ ልጆች ይወልዱልኛል አለ። የተወለዱ ልጆች ደግሞ በአላህ መንገድ ይዋጋሉ ብሎ ተናገረ። ግን አላህ ቢፈቅድ ስላላለ የወለደችው አንዷ ግማሽ ሰው ነው ይላል። እንግዲህ ያ ግማሽ ሕፃን ምን እንደሆነ አይታወቅም።
ግን ያደረው ከስንት ሰው ጋር ነው ይላል? ከ70 ሴቶች ጋር ነው ይላል። ታዲያ የትኛው ነው ትክክሉ? ታሪኩ አንድ ነው። ሀዲሱም ደግሞ ሰሂህ አልቡሃሪ ላይ ነው ያለው። የትኛው ሀዲስ ነው ትክክሉ? የትኛውን ሀዲስ እንቀበል? ዶኢፍ ነው አትሉ። ሀዲሶቹ ሁሉም ያሉት ቡሃሪ ላይ ነው። ሁሉንም ሀዲሶች ደግሞ መጣል አትችሉ። ምክንያቱም ሰሂህ ተብለው አንድ ሀዲስ ውስጥ ገብተዋል። የትኛው ነው ትክክሉ? ከሙስሊሞች ምላሽ እንፈልጋለን። ለማንኛውም የትኛው ሀዲስ ነው ትክክሉ? ከ100 ሴቶች ጋር ነው ያደረው? ከ90 ሴቶች ጋር ነው ያደረው? ወይስ ከ70 ሴቶች ጋር ነው ያደረው? ሌሎችም እዚሁ ቡሃሪ ውስጥ ያሉ ይሄንኑ ታሪክ የሚዘግቡ 60ም የሚሉ አሉ። የትኛው ነው ትክክሉ? ስለዚህ እስላማዊ መረጃቸው ስህተት ያለበት እንደሆነ እንድትረዱ እፈልጋለሁ። ካልሆነ ደግሞ አይ ተሳስተሃል፣ መረጃውን እኛ እናቀርባለን፣ ከ100 ሴት ጋር ነው እንጂ ከሌሎቹ ጋር አልተኛም፣ ሌሎቹ ሀዲሶች ዶኢፍ ናቸው ካላችሁ እንግዲህ ከቡሃሪ ውስጥ ዶኢፍ ከተገኘ ምላሻችሁን እንጠብቃለን። ለማንኛውም መጽሐፍታችሁ ለመረጃ የሚሆን መጽሐፍ አይደለም። አመሰግናለሁ። መልካም ጊዜ።